ጤና ይስጥልኝ ውድ የረከቦት ቤተሰቦች፣ በሀገር ውስጥና በመላው ዓለም የምትገኙ ቤተሰቦቼ እንኳን አደረሰን፣ እንኳን አደረሳችሁ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በአጠቃላይ ለሆሳዕና በዓል እንኳን በሰላም አደረሳችሁ። ለብርሃነ ትንሣኤውም በሰላም እንዲያደርሰን ከወዲሁ መልካም ምኞታችንን እንገልጻለን። ውድ ቤተሰቦቻችን በዓሉን እንዴት እያለፋችሁት ነው? ልታጋሩን ትችላላችሁ። ወደ መረጃችን እንመለስ። ከሰሞኑን እንግዲህ በማህበራዊ ድረገጽ ላይ ያየናቸው ልጥፎች ነበሩ። አቢ ወርቁ የተባለች TikToker በአሰልጣኟ በአሰቃቂ ሁኔታ ተገላ ሕይወቷ አልፏል። እናቷም በዚህ የተነሳ ችግር ውስጥ ናቸው። እናቷ ብቻ አይደሉም፣ ልጇም ችግር ውስጥ ናቸው። ውድ ቤተሰቦቻችን አቢ ወርቁ በተለይ ደግሞ ቲክቶክ ላይ በምትለቃቸው የተለያዩ ቪዲዮዎች በዘመናዊ ዳንስ፣ በባህላዊ ዳንሶች እንዲሁም ደግሞ በተለያዩ ሙዚቃዎች ስሜቷን የምትገልጽባቸው ገና ወጣት የሆነች በጣም የምታምር መልከ መልካም ወጣት ነበረች። 10 ዓመታት የአረብ ሀገር ቆይታዋን አጠናቃ ወደ ኢትዮጵያ ስትመጣ ጠቅልላ ከልጇና ከእናቷ ጋር ኑሯን ጀምራ ነበረ። በዚህም ደግሞ ባህላዊ አልባሳትን እየሸጠች ትተዳደር እንደነበር ከእናቷ ያገኘነው መረጃ ያመለክታል። ከዚህ ጋር ተያይዞ ደግሞ በተለይ ደግሞ የሰውነት አቋሟ እጅግ በጣም የሚያምር የተስተካከለ ነበር። ብዙ ሴቶች ደግሞ ከሰውነት አቋም ጋር በተያያዘ የቦርጭ ነገሮች ያሳስበናልና ይህንንም በማስመልከት እንግዲህ የሰውነት እንቅስቃሴ የምታደርግበት ወይም ደግሞ ስፖርት የምትሰራበት የስፖርት ማዕከል ውስጥ ጦር ኃይሎች አካባቢ ትሰራ ነበር። እዛም ውስጥ እንግዲህ ስትሰራ የተለያዩ ቪዲዮዎችን ከስፖርት ቤት ውስጥ ሆና ትለቅ ነበር። ያ ቪዲዮ ደግሞ ለብዙ ሴቶች ራሳቸውን እንዲጠብቁ፣ የሰውነት አካላቸውን እንዲያስተካክሉ፣ አሳሳቢ የሆነው የቦርጭ ጉዳይም በአጭር ጊዜ ውስጥ እንዴት ማጥፋት እንዳለባቸው የሚያነቃቁ ቪዲዮዎችን ነበር ትለቅ የነበረው። ታዲያ አቢ ከአሰልጣኟ ጋር ጥሩ ቀረቤታ ነበራት። እንደ አሰልጣኝና አሰልጣኝ ጥሩ ቤተሰባዊ ግንኙነት እንደነበራቸው፣ መቀራረቡም እንደነበር፣ ከሁሉም ስፖርት ቤት ከሚመጡ ሰዎች ጋርም ጥሩ አቀራረብ እንደነበራት ስፖርት ቤት አካባቢ የደረሰኝ መረጃ ያመለክታል ማለት ነው። ከዚህ ጋር ተያይዞ አንድ ነገር ሹክ ልላችሁ ፈለግኩ። ስፖርት ቤት አካባቢ ከእነሱ ጋር ትሰራ የነበረች አንድ ሴት አጋጣሚ ሆኖ የመተዋወቅ እድሉ ነበረን እና ስለ እሷ የተፖሰቱ ነገሮችን አይታ የነገረችኝ አንድ መረጃ ነበር። አሰልጣኟ የቤተሰብ አስተዳዳሪ እንደሆነ፣ ባለትዳር እንደሆነ በራሱ መንገድ የገለጻቸው ነገሮች አሉ። በእርግጥ በሕግ ከለላ ውስጥ ነው ያለው። በሕግ ከለላ ውስጥ ሆኖ እሷን የገደለበትን ምክንያት ሲናገር አሳማኝ ምክንያት አልነበረም በሚል ነው ይህንን ጉዳይ ያካፈለችኝና እንግዲህ ከመረጃ ምንጫችን እንደሰማሁት ከሆነ አሰልጣኟ በተደጋጋሚ አቢን በጣም ያስቸግራት እንደነበረ፣ ባለትዳር እንደሆነ፣ አርፎ እንዲቀመጥ ካልሆነ ግን ስፖርት ቤቱንም ለቃ እንደምትሄድ እየነገረችው ባለበት ሰዓት ነበረ ፈልግሻለሁ ብሎ ከደወለላት በኋላ class እንያዝ የሚል ጥያቄ አቅርቦላት ያን ነገር ባለመቀበሏ አስገድዶ ወስዶ እንደገደላት ነው ከመረጃ ምንጫችን ያገኘነው መረጃ የሚያመለክተው ማለት ነው። ምናልባትም በሰዓቱ የአስክሬን ምርመራ ወይም ደግሞ ተገዳ ተደፍራም ሊሆን ይችላል የሚል ግምት እንዳላት የመረጃ ምንጫችን ነግራናለች። ይሁንና ግን አቢ አልፋለች፣ እሷ ማግኘት አይቻልም። ይሁንና ፍትህ ለቤተሰቦቿ ያስፈልጋል፣ ፍትህ ለልጇ፣ ፍትህ ደግሞ ለሌሎች ሴቶች ያስፈልጋልና ከጾታዊ ጥቃት ጋር በተያያዘ ከጊዜ ወደ ጊዜ የምንሰማቸው ነገሮች አሁንም ቢሆን እጅግ በጣም አሳሳቢ ሆነዋል። እርግጥ ነው የመረጃ ምንጫችን እንደነገረች ከሆነ አቢ የፍቅር ግንኙነቱን እንዳልተቀበለችው፣ ባለትዳር እንደሆነ፣ አርፎ እንዲቀመጥ በተደጋጋሚ የነገረችበት አጋጣሚ እንደነበረ፣ ስፖርት ሲሰሩም አልፎ አልፎ ትንኮሳዎች ሲያደርግባት ታያት እንደነበረ፣ ልጅቷን በጣም አማላይ ነች፣ በእርግጥ በጣም ቆንጅዬ ነበረች። ከዛ ጋር ተያይዞ ያስቸግራት እንደነበር ነው እንግዲህ ከነሱ ጋር ስፖርት ቤት አካባቢ ያገኘሁት መረጃ የደረሰኝ ማለት ነው። ስለዚህ እውነት ለመናገር የሞተችበት መንገድ አሳማኝ አልነበረም። ይሄ መረጃ ከመድረሱ በፊት እውነት እሱ በተናገረው ነገር በእርግጥ እውነቱን እሷ ይዛ ሄዳለች። ትክክለኛው ምን እንደሆነ አናቅም። የደረሰን መረጃ አንደኛው መረጃ ይሄ ነው። ይሁንና ግን እሱ ያለ ፈቃዴ ቲክቶክ ላይ ለቀቀችኝ በሚል ነው ቤተሰቦቿ ጋር የነበረው መረጃ።
ያለ ፍቃዴ ቲክቶክ ላይ ለቀቀችኝ የሚል ከሆነ ቲክቶክ ላይ መለቀቁ ምንድን ነው ክፋቱ? በተለየ ሁኔታ አይደለም ቪዲዮ ይለቀቁ የነበሩት። እንደ ማንኛውም ስፖርት ቤት ታዋቂ አርቲስቶችም እኮ ይለቃሉ። ባለትዳር የሆኑ አርቲስቶች ስፖርት ቤት ውስጥ ያላቸውን እንቅስቃሴ፣ ከአሰልጣኞቻቸው ጋር ያለውን የአሰልጣኝና የሰልጣኝ ግንኙነት ያለበት ቪዲዮ ይለቁ ነበር። አቢም ያደረገችው ይሄንን ነው። እውነት ያ ብቻ ነው ወይ ነው ወይስ ደግሞ ሁለተኛው የመረጃ ምንጫችን ያደረሰችን ጾታዊ ትንኮሳ ያደርግባት ነበር የሚለው የትኛው ነው ውሃ የሚያነሳው? በእርግጥ አሁን ሕግ ከለላ ውስጥ ነው ያለው። ምናልባት የተወሰነ ዓመታት ቢፈረድበት ነው። ከዛ በኋላ ህይወቱ ይቀጥላል፣ ይወጣል። እናትና ልጅ፣ እናትም አታለች ልጇ፣ እናትም ልጅ አታለች። ለዚያውም ጧሪ ቀባሪ የነበረችው ልጃቸውን አጥተዋል። እውነቱ የቱ ጋ ነው? ሁለት ሀሳቦች አንስተናል። እሱ ያሉ ነገር አለ፣ ቤተሰቦች ያሉት ነገር አለ። ያለ ፍቃዴ ቲክቶክ ላይ ለቀቀች። ምናልባትም አቢን ባትሆን ሌላ ሰው ቲክቶክ ላይ ሊለቅ ይችል ነበር። ይሁንና ግን ይሄኛው ደግሞ ሁለተኛው መረጃችን በተደጋጋሚ የፍቅር ጥያቄ ይቀርብላት እንደነበር፣ ብቻችንን ጊዜ እናሳልፍ የሚሉ ሀሳቦች ይነሱ እንደነበር፣ የትኛው ነው ልክ? የቱ ጋ ነው እውነት ያለው? አቢ ላትመለስ ሄዳለች። ይሁንና ግን ፍትህ ለልጇና ለቤተሰቦቿ፣ ለሚያውቋት ሰዎች። ውድ ቤተሰቦቼ፣ በአቢ ዙሪያ የደረሰኝ መረጃ ይህን ይመስል ነበረ። ቻናሌን subscribe፣ like በማድረግ ቤተሰብ እንዲሆኑ ጠይቃለሁ። በድጋሚ የአቢን ነፍስ በአጸደ ገነት ያኑራት፣ ለቤተሰቦቿ መጽናናት እንመኛለን። ቸር ሰንብቱ። ጤና ይስጥልኝ ውድ የረከቦት ቤተሰቦች፣ በሀገር ውስጥና በመላው ዓለም የምትገኙ ቤተሰቦቼ እንኳን አደረሰን፣ እንኳን አደረሳችሁ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በአጠቃላይ ለሆሳዕና በዓል እንኳን በሰላም አደረሳችሁ። ለብርሃነ ትንሣኤውም በሰላም እንዲያደርሰን ከወዲሁ መልካም ምኞታችንን እንገልጻለን። ውድ ቤተሰቦቻችን በዓሉን እንዴት እያለፋችሁት ነው? ልታጋሩን ትችላላችሁ። ወደ መረጃችን እንመለስ። ከሰሞኑን እንግዲህ